ሰላም ሰላም የአጭር ፊልም ቤተሰቦች፣ በዛሬው ቪዲዮ ምዕራፍ 3 ክፍል 9ን የምናስቃኛችሁ ይሆናል። ወደ ዛሬው ቪዲዮ ከማለፋችን በፊት እስቲ ክፍል 8ን በትውስታ እንቃኘው። በባለፈው ክፍል ላይ ኤሌና ለርብቃ ማይክልን ከሞት አስነሳዋለሁ በማለት እንዳስፈራራቻትና እንዳታስነሳው ከፈለገች እውነታውን ሙሉ በሙሉ አንድም ሳትደብቅ እንድትነግራት ጠየቀቻት። ርብቃም እውነታውን መናገር ትጀምርና እነሱ ወደ ቫምፒርነት ለመቀየር የፈለጉበት ምክንያት ቤተሰቦቻቸውን werewolf ኦች ወደ ተኩላነት በተቀየሩ ቁጥር አንድ ባንድ እየገደሉባቸው ስለሆነ ነበር። እናም የክላውስ አባት werewolf ስለሆነ ለመጀመሪያ ጊዜ ክላውስ ወደ ቫምፒርነት ከተቀየረ በኋላ የሰውን ሕይወት ሲያጠፋ ወደ werewolf ነት ሊቀየር እንደነበርና እናታቸው ግን ጠንቋይ ስለነበረች ክላውስን ወደ werewolf ነት እንዳይቀየር እንደከለከለችው ተመልክተናል። ነገር ግን ክላውስ እናቱ ልትፈቅድለት ስላልቻለች እንደገደላትና አውቆ ለነ ርብቃ በመዋሸት እናታቸውን የገደላት ማይክል እንደሆነ እንደነገራቸው ተመልክተን ነበር። እናም ዛሬ ስቴቨን ከክላውስ ጋር በስልክ ሲያወራ ተመልክተነው የክፍል 9ን እይታ እንጀምራለን። እናም ስቴቨን ለክላውስ ማይክልን ገለነዋል በማለት ይነግረዋል። ይህንንም እንዳለው ከጎኑ የማይክል ሬሳ ሆዱ ላይ original ቫምፒሮችን የሚገለው ቢላ ተሰክቶበት እዛው መሬት ላይ ወድቆ እንመለከተዋለን። ክላውስም ይህን ነገር ሊያምን እንደማይችልና በአይኑ ማይክል እንደሞተ ካልተመለከተ በስተቀር ማይክል መሞቱን መቀበል እንደማይችል ይነግረዋል። ስቴቨንም ወደዚህ መጥተህ የማይክልን ሬሳ መመልከት ትችላለህ በማለት ይነግረዋል። በዚህ ጊዜ ክላውስ እንዴት እንደተፈጠረ ሙሉውን ንገረኝ በማለት ሲጠይቀው የካሜራው ትዕይንቶች ከአንድ ሰዓት በፊት የተፈጠረውን ወደ ኋላ ወስደው ያሳዩናል። በዚህም ጊዜ ስቴቨን ዴመንንና ኤሌናን ወደ ቤቱ በመጥራት ማይክልን የገደሉት አስመስለው ክላውስን ወደ ሚስቲክ ፎል እንደሚያስመልሱት ይነግራቸዋል። በዚህ ጊዜ ኤሌና ክላውስ የዚህን ያህል ጅል እንዳልሆነና የማይክልን ሬሳ ካልተመለከተ በስተቀር መቼም ክላውስ ሊያምንክ አይችልም በማለት ትነግረዋለች። በዚህ ጊዜ ማይክል ወደ እነሱ ጋር original ቫምፒሮችን የሚገለውን ቢላ በብልቃጥ ውስጥ ካለው አመድ ጋር አድርጎ ይዞ ይመጣና ክላውስን ለማሳመን ሲባል መጀመሪያ ላይ ማይክልን እንደሚገሉትና ክላውስ ወደ ሚስቲክ ፎል ሲመለስ እኔ ገለዋለሁ በማለት ይነግራቸዋል። በዚህ ጊዜ ስቴቨን ክላውስን እኮ ይሄ ቢላ አይገለውም በማለት ክላውስን ለመግደል ያሰበበትን መሳሪያ እንዲነግረው ጠየቀው። ማይክል ግን ይህ ጥንታዊ ዛፍ ሲቃጠል ያኔ የደበቀው አንድ ነገር እንዳለና እሱን በመጠቀም ክላውስ እንደሚገለው ይነግራቸዋል። በዚህ ጊዜ ዴመን እና የት ነው ያረከው መሳሪያውን በማለት ሲጠይቀው ማይክል እየሳቀበት ይሄ በህይወት ለመቆያ የሚረዳው አንድ መሳሪያ እንደሆነና ለማንም እንዲህ በቀላሉ ሊናገር እንደማይችል ይነግራቸዋል። ከዛም ይህንን ቢላ በመጠቀም መጀመሪያ ላይ እኔን ስትገሉኝ የገደለኝ ሰው ቫምፒር ከሆነ ስለሚሞት ኤሌናን እነ ስቴቨን እንዳይሞቱ ከፈለግሽ አንቺ ግደይኝ በማለት ቢላውን ይሰጣታል። ኤሌናም በሀሳቡ በመስማማት ደረቱ ላይ ሰክታ ስትገለው ተመለከትን። ወደ አሁን ላይ ስንመለስ ክላውስ ለስቴቨን እንዳናዘዘውና እሱን መቼም መዋሸት እንደማይችል ቢሞክር እንኳን ዋጋ እንደሚያስከፍለው ይነግረዋል። ስቴቨን ማመን ከፈለገ ወደዚህ መጥቶ እንዲመለከትና የማይክል ሬሳ መሬት ላይ ከጎኑ እንደወደቀ ይነግረዋል። በዚህ ጊዜ ክላውስ ምንም ሊያምነው ስላልቻለ ስልኩን ለርብቃ ስጣትና እሷ ብትነግረኝ ይሻለኛል በማለት ይነግረዋል። ስቴቨንም ለርብቃ ስልኩን ወስዶ ይሰጠዋል። ምክንያቱም ርብቃ በባለፈው ክፍል ላይ ክላውስ እስከ ዛሬ ድረስ እናታችንን የገደለው ማይክል ነው በማለት ዋሻት እንጂ ራሱ እንደገደላት ስላወቀችበት አሁን ላይ ለመበቀል ፈልጋ እሷም ልክ እንደነ ስቴቨን ዋሽታው ማይክልን እንደገደሉትና መጥቶ መመልከት እንደሚችል ትነግረዋለች። በዚህ ጊዜ ክላውስ በጣም ደስተኛ በመሆን አሁኑን ወደ ሚስቲክ ፎል እመለሳለሁ በማለት ይነግራቸዋል። ርብቃም ይህንን ብለው ስልኩን እንደዘጉት ኤሌና ከማይክል ሰውነት ላይ ቢላውን ትነቅለዋለች። ከደቂቆችም በኋላ ርብቃ ክፍሏ ውስጥ ቁጭ ብላ ጥፍር ቀለም እየተቀባች እያለ ማይክል ቢላው ስለተነቀለለት ከሞት ይነሳል። ከዛም ለርብቃ ሆዴ ላይ ተሰክቶ የነበረውን ቢላ የት አረጋችሁት በማለት ሲጠይቃት ኤሌና አንተ እኔን እንደማትገለኝ እርግጠኛ ለመሆን እሷ ጋር ደብቀዋለች በማለት ትነግረዋለች። በዚህ ጊዜ ማይክል አንቺ እኮ ቤተሰቤ ነሽ ለምን እገልሻለሁ በማለት ሲጠይቃት ክላውስም እኮ ቤተሰብክ ነበር በማለት ነገረችው። ማይክልም ክላውስ ቤተሰባቸውን እንደማያውቅና የእናታቸው ገዳይ መሆኑን እንድታስታውስ ይነግራታል። በዚህ ጊዜ ርብቃ ተናዳ ከመቀመጫዋ ላይ ትነሳና ድሮውንም ወደ ቫምፒርነት ሲቀይራቸው ጠላታቸው ክላውስ ሳይሆን እሱ ራሱ እንደሆነ እንዲሁም ቤተሰባቸው ለመበታተኑ ዋነኛ ተጠያቂ ራስህ ነህ በማለት ትነግረዋለች። ኤሌና ደግሞ ከዴመን ጋር በመሆን ክላውስን ለመግደል የሚረዳቸውን አንዳንድ ቫምፒሮችን የመግደያ መሳሪያዎችን እያዘጋጁ ነበር። በዚህም ጊዜ ዴመን ለኤሌና እኔ ከዛ ይልቅ የተሻለ እቅድ አቅጃለሁ በማለት ይነግራታል። ኤሌናም እቅዱ ምንድነው በማለት ስትጠይቀው ሊነግራት እንደማይችልና ይህ ነገር ሚስጥር እንደሆነ ይነግራታል። ይህንንም እያወሩ እያለ ስቴቨን ወደ እነሱ ጋር ይመጣል። ኤሌናም ክላውስ አናዞክ የለ እንዴ ስትዋሸው እኮ ዋጋ ያስከፍላል በማለት እንዴት ልትዋሸው ቻልክ ብላ ጠየቀችው። ስቴቨንም እሱ ምንም ነገር እንዳልዋሸና ቅድም እኮ ማይክልን ገለሽው ነበር በማለት በማለት ይነግራታል። እናም እሱ ያለው ነገር እውነታውን እንደሆነና ማይክልን ስለገደልሽው እኔም ማይክል ተገሏል ብዬ ነገርኩት በማለት ይነግራታል። ይህንንም ካወሩ በኋላ ኤሌና ርብቃ ወዳለችበት ክፍል ስትገባ ማታ ላይ የ high school ተማሪዎች የዳንስ ፕሮግራም አዘጋጅተው ስለነበር አሁን ላይ ርብቃ ትላንትና ኤሌና የመረጠችላትን ቀዩን ቀሚስ በማድረግ ወደዛ ልትሄድ እየተዘጋጀች ነበር። ኤሌናም ወደ እሷ ጋር ትመጣና እንዴት ነሽ በማለት ትጠይቃታለች። ርብቃም እንባ እየተናነቃት እስከ ዛሬ ድረስ ክላውስን በኩል መጠን ስጠላውም ሆነ ስትወደው እንደኖረች እናም አሁን ላይ ክላውስን ብትገሉት እንኳን ሞተ ብላችሁ እንዳትነግሩኝ በማለት ትነግራታለች። ከዚህም በተጨማሪ ከማይክል ለብዙ ዓመታት ስትሸሽ እንደነበርና ማይክል የማይታመን አይነት ሰው እንደሆነ እናም ከዚህ በኋላ መቼም ቢሆን ማይክልን ለማመን እንዳትሞክሪ ትላታለች። ይህንንም ብላት እንባ እየተናነቃት ስለነበር ራሷን እየተቆጣጠረች ወደ መስታወቱ ጋር ትዞርና የተቀባሁት ሜካፕ እንዳይበላሽ ማልቀስ የለብኝም ትላታለች። ከዛም የለበስኩት ቀሚስ አምሮብኛል ወይ በማለት ስትጠይቃት ኤሌና እንዳማረባት ነገር ግን አንድ ነገር ይቀርሻል በማለት የእሷ የነበረውን የአንገት ሐብል በማውጣት ታሳያታለች። ከዛም ላርግልሽ በማለት አንገቷ ላይ ካደረገችላት በኋላ ርብቃ ሳታስበው ከኋላዋ original ቫምፒሮችን የሚገለውን ቢላ ትሰካባትና ያቀድነውን እቅድ እንድታበላሽብን አንፈቅድም በማለት ትነግራታለች። ርብቃም ቢላው ስለተሰካባት እዛው ስትወድቅ ተመለከትን። ከዛም ዴመን ወደ እሷ ጋር ይመጣና የርብቃን ሰውነት በጨርቅ እየጠቀለለው ለኤሌና ሁሉም ነገር የሚሳካ ይመስልሻል ወይ በማለት ጠየቃት። ኤሌናም በዚህ ነገር እርግጠኛ እንዳልሆነች ነገር ግን እንደሚሳካ ተስፋ እንደምታደርግ ትነግረዋለች። ከዚህም በተጨማሪ ማይክልን ታምነዋለህ ወይ በማለት ስትጠይቀው እንደማያምነው ይነግራታል። ኤሌናም በድጋሚ ስቴቨንንስ በማለት ስትጠይቀው እሱንም ክላውስ ስላናዘዘው ምንም እንደማያምነው ነገር ግን የራሱ እቅድ እንዳለው ይነግራታል። ከዛም እኔን ታምኚኛለሽ ወይ በማለት ሲጠይቃት አዎ አምናለሁ በማለት ትመልስለታለች። ዴመንም እኔን ካመንሽኝ በማደርገው ነገር አትጠራጠሪ በማለት ይነግራታል። ይሄም ከተፈጠረ በኋላ ማታ ላይ እነ ካሮላይን ወደ ዳንሱ ፕሮግራም ሲሄዱ ትምህርት ቤት ውስጥ የውሃው ቱቦ በመበላሸቱ ምክንያት ውሃው ወደ ውጭ እየፈሰሰ ነበር። ይህንንም የሚሰሩት ሰዎች በመኪና በመሆን ወደዛ ይመጡና መንገዱን በመዝጋት የውሃውን ቱቦ መጠገናቸውን ቀጠሉ። እነ ካሮላይንም ይህን ሲመለከቱ የዳንሱ ፕሮግራም እዚህ ሊካሄድ እንደማይችል ይገባቸዋል። ታይለርም ከካሮላይን ጋር አብሯት ስለነበር ዝግጅቱ እዚህ ሊዘጋጅ እንደማይችል ሲገባው እሱ ቤት ውስጥ እንዲዘጋጅ ሀሳብ ያቀርባል። ካሮላይንም በሀሳቡ በመስማማት ለኤሌና ደውላ ዝግጅቱ ቦታ እንደተበላሸና የእነ ታይለር ቤት ውስጥ እንደተቀየረ ትነግራታለች። ይህንንም እያለቻት እያለ የቤታቸው በር ይንኳኳል። ኤሌናም በሩን ስትከፍተው ማት አብረን ወደ ፓርቲ ቦታ እንሂድ በማለት ሱፉን ለብሶና አበባ ይዞ መጥቶ ነበር። በመቀጠልም የካሜራው ትዕይንቶች የእነ ታይለር ቤት ውስጥ ከባድ ፓርቲ ተዘጋጅቶና ቦታው በሰዎች ተጨናንቆ እንመለከታለን። ስቴቨንም እዛው ስለነበር ለታይለር በዚህ ፍጥነት እንዴት እንደዚህ አይነት ፓርቲ ልታዘጋጅ ቻልክ በማለት ይጠይቀዋል። ታይለርም ይህንን ፓርቲ ያዘጋጀው ለራሱ ሲል ሳይሆን ክላውስ አዞት እንደሆነ ይነግረዋል። ይህንንም ባለው ቅጽበት ክላውስ ወደ መድረኩ ላይ በመውጣት mic ይቀበልና ወደዚህ ፓርቲ ተጋብዘው ለመጡት ሰዎች በሙሉ አቀባበል ያደርግላቸዋል። ይህንንም ሲያደርግ ካሮላይን ተመልክታው ስለነበር ወደ ማትና ኤሌና ጋር በመሄድ ታይለርን ወደ ድቅልነት ክላውስ ስለቀየረው አሁን ላይ ታይለር ክላውስ ያለውን ነገር በሙሉ እያደረገ ነው በማለት ትነግራታለች። በሌላ በኩል ክላውስ ደግሞ ለስቴቨን እህቴ ርብቃ የታለች በማለት ይጠይቀዋል። ስቴቨንም ኤሌና ርብቃ እንደገደለቻት ስላልተመለከተ አሁን ላይ ርብቃ የት እንዳለች እንደማያውቅ ነገር ግን ምናልባት በደቂቃዎች ውስጥ ትደርስ ይሆናል በማለት ይነግረዋል። ክላውስም የማይክልን ሬሳ መመልከት እንደሚፈልግና አሁኑኑ ይዞለት እንዲመጣ ይነግረዋል። በዚህ ጊዜ ስቴቨን የማይክልን ሬሳ የማመጣልህ ከኔ ጋር በአንድ ስምምነት ከተስማማ ብቻ ነው ይለዋል። ክላውስም ስምምነቱ ምንድነው በማለት ሲጠይቀው የክላውስን ሬሳ ወደዚህ ይዞለት ከመጣ በኋላ ያናዘዝከኝን ነገር ከኔ ላይ እንድታነሳ ፈልጋለሁ በማለት ይነግረዋል። በዚህ ጊዜ ክላውስ በደስታ እንደሚያደርገውና ብቻ እሱ የሚፈልገው የማይክልን ሬሳና ማይክል ጋር ያለውን እሱን የሚገለውን መሳሪያ ብቻ እንደሆነ ይነግረዋል። በሌላ በኩል እነ ስቴቨን ቤት ውስጥ ዴመን ከማይክል ጋር እየተነጋገረ ነበር። ማይክልም ዴመንን የምገልበትን መሳሪያ ይዤ መጥቻለሁ በማለት ከኪሱ ውስጥ ከዛ ጥንታዊ ዛፍ ላይ የተሰበረውንና በቅርጽ የተሰራውን እንጨት ያወጣና ያሳየዋል። ዴመንም እንጨቱን በመገረም እየተመለከተው እያለ ስቴቨን ወደ እነሱ ጋር ይመጣና ያቀዱት እቅድ እንደተበላሸ ምክንያቱም ክላውስ የማይክልን ሬሳ መመልከት ይፈልጋል በማለት ይነግራቸዋል። ከዛም ለዴመን ቅድም ለኤሌና እኔ የተሻለ እቅድ አለኝ በማለት ሲነግራት ስለሰማ የአንተ እቅድ ምንድን ነው በማለት ይጠይቀዋል። ዴመንም የእኔ እቅድ አንተን አያካልልም በማለት ሲነግረው ማይክል ወደ ቫምፒርነት ተቀይሮ የስቴቨንን ደም በመጠጣት እዛው ራሱን ስቶ እንዲወድቅ ያደርገዋል። ዝግጅቱ ቦታ ላይ ክላውስ ደግሞ ለታይለር እዚህ ፓርቲ ቦታ ላይ የመጡትን ሰዎች ሙሉን ታውቃለህ በማለት ጠየቀው። ታይለርም ግማሾቹ የትምህርት ቤቱ ተማሪዎች እንደሆኑ ነገር ግን ሌሎቹ እንደማያውቃቸው ይነግረዋል። በዚህ ጊዜ ክላውስ ፈገግ እያለ የቀሩትና አንተ የማታውቋቸው ሰዎች ከእኔ ጋር ወደ ግብዣ ያመጧቸው ነው በማለት ይነግረዋል። ታይለርም በመገረም ስሜት እየተመለከተው የቀሩት ሰዎች ልክ እንደሱ ድቅል መሆናቸው ይገባዋል። ከዛም ክላውስ እዚህ እየተፈጠረ ያለው ነገር በደንብ እንዳልገባው፣ ስለዚህ ፍቅረኛው ካሮላይንን ጨምሮ ቦኒና ኤሌናንም እንዲከታተላቸው አዞት ትቶት ይሄዳል።
ታይለርም ከክላውስ ጋር ከተለያየ በኋላ ካርሎይንን ወደ አንድ ክፍል ይዟት ይገባና ክላውስ ላይ ልታረጉ ያሰባችሁት ነገር አለ ወይ በማለት ይጠይቃታል። ካርሎይንም እስካሁን እሷ የምታውቀው ነገር እንደሌለ፣ ነገር ግን የምታውቀው ነገር ቢኖር እንኳን የክላውስ hybrid ስለሆንኩ ላንተ አልነግርህም ትለዋለች። ይህንንም ብላው ከክፍሉ ልትወጣ ስትል ታይለር vervain ኑን በመርፌ መልኩ በማድረግ አምጥቶ አንገቷ ላይ ሰካባትና እዛው ራሷን ስታ ትወድቃለች። ኤሌና ደግሞ ዝግጅቱ ቦታ ላይ ብቻዋን ቆማ እያለ ክላውስ ከፊት ለፊቷ በመምጣት ይቆማል። ኤሌናም ክላውስን ስትመለከተው ክላውስን ሊገሉት ስላቀዱ መፍራት ትጀምራለች። በዚህ ጊዜ ክላውስ ይጠራጠራትና አንቺ ማይክልን እንደገደልሽው ስቴቨን ነግሮኛል በማለት ይነግራታል። እናም ሰው ሆኖ original ቫምፒሮችን ለመግደል በጣም ከባድ ነው በማለት ሲነግራት ኤሌና ይሄ የመጀመሪያ ጊዜዋ እንዳልሆነና ከዚህ በፊት አላጂያንም ገድለው እንደምታውቅ ታስታውሰዋለች። ክላውስ ስቴቨንን ስላናዘዘው በሱ ላይ ሙሉ እምነት እንዳለው፣ ነገር ግን ዴመንን ስለማያምነው ቀድሞውኑ ለሱ እቅድ እንዳዘጋጀና ዴመን እኔን ቢገለኝ እንኳን ለድቅሎቼ እኔ ከሞትኩ ዴመንን አሳዳችሁ ግደሉት ብዬ ነግሬያቸዋለሁ ይላትና ኤሌናን ትቷት ከዛ ቦታ ይሄዳል። ዴመን ደግሞ ወደ ዝግጅቱ ቦታ ሊገባ ሲል አንድ ድቅል ከፊት ለፊቱ በመቆም መንገዱን ይዘጋበትና ወደ ውስጥ እንድትገባ አልተፈቀደልህም በማለት ይነግረዋል። በዚህ ጊዜ ዴመን ድቅሉ ሳያስበው እጁን ሆዱ ውስጥ በመክተት ልቡን አውጥቶ ይገለውና ወደ ውስጥ ይገባል። ታይለር ደግሞ ካርሎይንን ራሷን እንድትስት ካደረጋት በኋላ ማትን ይጠራውና በፍጥነት ከዚህ ይዛት ውጣ በማለት ይነግረዋል። ማትም ለምንድን ነው ይዣት የሚሄደው በማለት ሲጠይቀው ክላውስ አንድ መጥፎ ነገር እንዳሰበ፣ በዚህም ምክንያት ካርሎይን ላይ ክፉ ነገር እንዲደርስባት ስለማይፈልግ እንደሆነ ይነግረዋል። ይህንንም ብሎት ከክፍሉ እየወጣ እያለ ዴመን ወደ እሱ ጋር ይመጣና ጎትቶ ወደ አንድ ባዶ ክፍል ያስገባዋል። ከዛም ክላውስ ልክ እንዳንተ ብዙ ድቅሎችን ወደዚህ ይዞ መጥቷል በማለት ይነግረዋል። በዚህም መሃል በሁለቱ መካከል አለመግባባት ይፈጠርና ታይለር ዴመንን ነክሶ ሊያጠቃው ይሞክራል። ዴመንም ታይለርን ይገፈትረውና ከኪሱ ውስጥ ክላውስን ለመግደል ያሰቡበትን እንጨት በማውጣት ደረቱ ላይ ሰክቶ ሊገለው ሲል ቦኒ ወደ እነሱ ጋር ትመጣና የምትሃት ኃይሏን ተጠቅማ ሁለቱም ላይ ከባድ ራስ ምታት እንዲይዛቸው ታደርጋለች። በዚህ ጊዜ ታይለር ራሱን ስቶ መሬት ላይ ይወድቃል። ከዛም ቦኒ ለዴመን ታይለርን ልትገለው አትችልም በማለት ስትነግረው ቀድሞውኑ ሊያጠቃው የሞከረው ታይለር እንደሆነ ይነግራታል። ከዛም ያንን ልዩ እንጨት ወደ ኪሱ ውስጥ መልሶ ሊከተው ሲል እንጨቱን ትኩር ብላ ትመለከተውና ክላውስን ለመግደል ያሰቡበት እንጨት ይሄ እንደሆነ ይገባታል። ክላውስም እነዛን werewolf ኦች ወደ ድቅልነት ሊቀይራቸው የቻለው ባለፈው የኤሌናን ሐኪም ቤት ውስጥ በማስገባት ለነርሷ ኤሌና ደም እንድትለግሽ አድርጊ በማለት በከረጢት ውስጥ የኤሌናን ደም ሰብስቦ ስለወሰደ ነበር። እናም አሁን ላይ ክላውስ ከድቅሎቹ ጋር ቆሞ እያለ አንደኛዋ ድቅል ወደ እሱ ጋር ትመጣና ሊያናግርክ የሚፈልግ ሰው አለ በማለት ትነግረዋለች። ክላውስም ይሄ ሰውዬ ማን ነው በማለት ሲጠይቃት ሊያናግረው የፈለገው ሰው ማይክል መሆኑን ትነግረዋለች። ክላውስም ወደ ማይክል ጋር ከመሄዱ በፊት ቶኒ ለተባለው ድቅል ማድረግ ያለብህን ነገር ታውቃለህ በማለት ይነግረዋል። ይህንንም ባለው ቅጽበት ቶኒ ዝግጅቱ ቦታ ላይ የተጋበዙትን ሰዎች በሙሉ ከዛ ቦታ ያስወጣቸዋል። ከዛም ፓርቲ ቦታው በአንዴ በጸጥታ ይዋጣል። እናም አሁን ያሉበት ቤት የእነ ታይለር ቤት ስለነበር ቫምፒሮች ፍቃድ ካልተሰጣቸው በስተቀር ወደ ውስጥ መግባት አይችሉም ነበር። ክላውስም ቀድሞ የታይለርን እናት ወደ ውስጥ እንዲገባ ፍቃድ እንድትሰጠው ስላደረጋት አሁን ላይ ውስጥ ላይ ቆምና አባቱ ማይክል ወደ ውስጥ መግባት አቅቶት በሩ ላይ በመቆም ሁለቱ መነጋገር ይጀምራሉ። በተመሳሳይ መልኩ ክላውስ ወደ ድቅልነት የቀየራቸው werewolf ኦችም ውጭ ላይ በህብረት በመሆን ቆመው ነበር። እናም ማይክል ለክላውስ በሩ ላይ ቆሞ ወደ ውጭ ውጣና እንነጋገር በማለት ይጠይቀዋል። ክላውስም ከእሱ ጋር ለመጋፈጥ ወደ ውጭ መውጣት እንደማይጠበቅበትና ከኋላ የቆሙትን ድቅሎች ትንሽዬ ምልክት ብሰጣቸው ይጨርሱካል በማለት ይነግረዋል። በዚህ ጊዜ ማይክል ፈገግ እያለ ሁሌም ቢሆን አንተ ከአንድ ሰው ጀርባ ነው እንጂ የምትደበቀው ከፊት ለፊት ሆነህ ተጋፍጠህ አታውቅም በማለት ይነግረዋል። ከዛም ድቅሎቹን የራስህ ስታደርግ የዘነጋከው አንድ ነገር አለ በማለት እሱ ድቅሎቹን ማናዘዝ እንደሚችል በመናገር ለማረጋገጫነት ሴቷን ድቅል በማናዘዝ ራሱ የፈለገውን ነገር እንድታደርግለት ያደርጋል። ከዛም ኤሌናን ይዛ ወደ ራሱ ጋር እንድታመጣለት ያደርግና ወደ ውጭ ወጥተህ ከኔ ጋር ካልተጋፈጥክ ኤሌናን እገላታለሁ ይለዋል። ክላውስም ግደላት ሲለው አሁን ላይ የተቀየሩትን ድቅሎች አሳየውና ኤሌና ከሞተች ከዚህ በኋላ ከነዚህ ውጪ ሌላ ድቅል መስራት አትችልም እኮ በማለት ይነግረዋል። ከዛም ወደ ውጭ እንዲወጣና እንዲጋፈጠው እየገፋፋው ነበር። ክላውስ ግን እንባ እየተናነቀው ግደላት በማለት ሲጮህበት ማይክል ይስቅበትና ቢላውን የኤሌና ጀርባ ላይ ይሰካዋል። ክላውስም ይህንን ሲመለከት ኤሌና የሞተች ይመስለውና ማልቀስ ጀመረ። ወዲያውኑ ግን ሳያስበው እነ ዴመን ወደ ውስጥ እንዲገቡ ከዚህ ቀደም ፍቃድ ስለተሰጣቸው አሁን ላይ ዴመን ከክላውስ ጀርባ ይመጣና ክላውስን ገፍትሮ ወደ መሬት በመጣል ከጥንታዊ ዛፍ የተቆረጠውን እንጨት ሆዱ ላይ በመሰካት ሊገለው ሞከረ። ክላውስም ራሱን ለማትረፍ እየታገለው እያለ ኤሌና ከሞት ስትነሳ እሷ ኤሌና ሳትሆን ካትሪና መሆኗን እንረዳለን።
ምክንያቱም ባለፈው ማይክል ደሟን ጠጣው እንጂ አልገደላትም ነበር።
እናም ቅድም ክላውስን ካትሪና ኤሌናን በመምሰል አናገረችው እንጂ ኤሌና ጭራሹን ወደ ፓርቲው ቦታ አልመጣችም ነበር።
እናም አሁን ላይ ካትሪና ቨርቬን ያለበትንና የሚፈነዳውን መሳሪያ ማይክል ላላናዘዛቸውና ለቀሩት የክላውስ ድቅሎች እላያቸው ላይ በመወርወር እነሱ ላይ እንዲፈነዳ ታደርጋለች። ውስጥ ላይ ዴመን ደግሞ ክላውስን ለመግደል እየታገለ እያለ ስቴቨን ወደ እሱ ጋር ይመጣና ከክላውስ ሰውነት ላይ ገፍትሮ ወደ ኋላ ይወረውረዋል። ከዛም በድጋሚ በመነሳት እንዳይገለው ዴመንን እዛው መሬት ላይ አስተኝቶት ይዞት እያለ ክላውስ በፍጥነት መሬት ላይ የነበረውንና እሱን ሊገሉበት የነበረውን እንጨት በማንሳት ወደ ውጪ ዘሎ ይወጣና የማይክል ደረት ላይ ሰክቶበት ገፍትሮ ወደ መሬት ላይ ይጥለዋል። ይህም በተፈጠረበት ቅጽበት እንጨቱ እዛው መንደድ ይጀምርና ሙሉ በሙሉ የማይክል ሰውነት እዛው ነዶ ሲሞት ተመለከትን። ክላውስም እንባውን እየጠረገ ወደ ክፍሉ ተመልሶ ሲገባ ዴመን ለስቴቨን ለምንድነው እንደዚህ ያደረግከው በማለት ይጠይቀዋል። በዚህ ጊዜ ክላውስ ነፃነቱን እንዲሰጠው ፈልገው ነው በማለት መለሰለት። ስቴቨንም ዴመንን በመልቀቅ ወደ ክላውስ ጋር ሲሄድ ክላውስ ስቴቨን ሕይወቱን ስላተረፈለት ከመጠን በላይ ደስተኛ በመሆን ላደረክልኝ ነገር በሙሉ አመሰግናለሁ ጓደኛዬ ይለዋል። ከዛም እስከ ዛሬ ድረስ አናዞት የነበረውንና እኔ ያዘዝኩክን ነገር ካለምንም ጥርጣሬ ታደርጋለህ በማለት ያናዘዘውን ነገር አሁን ላይ ያነሳለታል። ከዛም ሁለቱም ዞረው ወደ ኋላ ሲመለከቱ ዴመን ከአካባቢው ተሰውሮ ነበር። ካርሎይን ደግሞ ከእንቅልፏ ስትነቃ እራሷን አልጋ ላይ ተኝታ ታገኘዋለች። ከጎኗም ታይለር ቆሞ ነበር። ከዛም ለምንድነው እንደዚህ ያደረግከው በማለት ስትጠይቀው እነ ክላውስም ሆነ እነ ኤሌና ያቀዱት መጥፎ ነገር እንደነበርና እዛ መሀል ላይ እሷ ልትጎዳ ስለምችል ለእሷ አስቦላት እንደሆነ ይነግራታል። ካርሎይንም ስላሰበላት ደስተኛ እንደሆነች፣ ነገር ግን እሱ ወደ ድቅልነት መቀየሩ ለክላውስ እንጂ ለእነሱ ምንም እንዳልጠቀመ፣ በዚህም ምክንያት ይሄ ነገር ለእሱ መጥፎ እንደሆነ ትነግረዋለች። ታይለርም ወደ ድቅልነት በመቀየሩ በጣም ደስተኛ እንደሆነ፣ ምክንያቱም በፈለገው ጊዜ ወደ ተኩላነት መቀየር እንደሚችል፣ እንዲሁም ሲቀየር ከዚህ በፊት የሚሰቃየው የነበረው አሁን ላይ ድቅል ስለሆነ ይህ ህመም ሙሉ በሙሉ ከሱ እንደጠፋለትና ክላውስ እሱ ላይ ባደረገለት ነገር በጣም ደስተኛ እንደሆነ ይነግራታል። ካርሎይንም ግራ እየተጋባች ነገር ግን እኮ አንተ ራስን መቆጣጠር አትችልም ክላውስን የሚቆጣጠር በማለት ነገረችው። በዚህ ጊዜ ታይለር ድሮም ቢሆን እሱ ራሱን መቆጣጠር እንደማይችልና አሁን ላይ ክላውስ እንደሚቆጣጠረው ድሮ ላይ ሙሉ ጨረቃ ይቆጣጠረው እንደነበር ይነግራታል። ከዛም ታይለር እጆቿን በመያዝ ይህንን ማንነቴን ትቀበይዋለሽ ወይ በማለት ጠይቃት። ካርሎይንም ምን እንደምትለው እንኳን ግራ ገብቷት በዝምታ ስትመለከተው ለጥያቄ መልስ አግኝቻለሁ በማለት ትቷት ከቤቱ በመውጣት ይሄዳል። ዴመን ደግሞ ወደ ቤት ከተመለሰ በኋላ መጠጥ እየጠጣበት የነበረውን ብርጭቆ እየሰበረ ንዴቱ ለመቆጣጠር እየሞከረ ለኤሌና የተፈጠረውን ነገር በሙሉ ይነግራታል። በዚህ ጊዜ ኤሌና ስቴቨንም እኮ ክላውስ እንዲሞት ይፈልጋል በማለት እሷም የተፈጠረው ነገር ግራ እየገባት ዴመንን ትይዘውና እሱንም ልታረጋጋው ትሞክራለች። ከዛም ሁሉም ነገር እንደሚያልፍና እንዲረጋጋ እየነገረችው እሷን ማመን እንደሚችል ትነግረዋለች። ዴመንም ከዚህ በኋላ በስቴቨን ላይ ተስፋ እንደቆረጠና አንቺም ካሁን በኋላ ስቴቨን ወደ ቀድሞ ማንነቱ ይመልሳል ብለሽ ታስቢያለሽ ወይ በማለት ጠየቃት። ኤሌና ምንም ሳታንገራግር ካሁን በኋላ ስቴቨን ወደ ፈለገበት ቦታ እንዲሄድ እንፍቀድለት በማለት ነገረችው። ይሄም እየተፈጠረ እያለ ካትሪና ለዴመን ትደውልለታለች። ዴመንም ስልኩን ሲያነሳው ልትሰናበተው እንደሆነና ቅድም ከማይክል ጋር በመሆን ክላውስን ለመግደል ስለሞከረች ከዚህ በኋላ ልክ እንደ ድሮ ህይወቷ ከሱ መሸሽ እንደሆነና እሱም ቢሆን ክላውስን ለመግደል ስለሞከረ እንዲጠነቀቅ ነግራው ስልኩን ትዘጋዋለች። ይህንንም ብላው ስልኩን ከዘጋችው በኋላ በመኪና ከስቴቨን ጋር ከከተማ እየለቀቁ መሆኑን ተመለከትን። ከዛም ካትሪና መኪናውን ታቆመውና ክላውስን ለመሸሽ ብዙ ማይሎችን ርቃ ከዚህ ከተማ እንደምትሄድና ከእሷ ጋር ለመሄድ ዝግጁ እንደሆነ ትጠይቀዋለች። ይህንንም እንዳለችው የካሜራው ትዕይንቶች ከሰዓታት በፊት የተፈጠረውን በትውስታ ያሳዩናል። በዚህም ጊዜ ላይ ቅድም ማይክል ስቴቨንን አንገቱን በመንከስ እዛው ቤት ውስጥ ራሱን እንዲስት አድርጎት ከዴመን ጋር ከሄደ በኋላ ካትሪና ወደዛ በመሄድ ስቴቨን እስኪነቃ ድረስ ትጠብቅና በከረጢት ውስጥ ደም አምጥታ በመስጠት ጥንካሬ እንዲያገኝ ታደርገዋለች። ከዛም ኤሌናን በመምሰል ወደ ፓርቲው ቦታ ሄዳ እንደነበርና ከክላውስ ንግግር አንድ ያጣራችው ነገር እንዳለ፣
ይህም ነገር ዴመን ክላውስን ከገደለው ክላውስ ቀድሞውኑ ለድቅሎቹ እኔ ከሞትኩ ዴመንን አሳዳችሁ ግደሉት በማለት ነግሯቸዋል ትለዋለች።
እናም ስቴቨን ዴመንን ሊያስቆም የሞከረው የክላውስን ሕይወት ለማትረፍ ብሎ ሳይሆን የገዛ ወንድሙን ሕይወት ለማትረፍ ብሎ ነው። ነገር ግን ዴመንና ኤሌና ይህንን ነገር ስላልተረዱት ከዚህ በኋላ በሱ ላይ ተስፋ ቆርጧል። እናም ስቴቨን ለካትሪና ለ500 ዓመታት ያክል ከክላውስ ስትሸሽ እንደነበርና ክላውስ እንዲሞት ለዘመናት ስትፈልጊ ከነበረ ለምንድነው እኔ ዴመንን እንዳስቆመ የነገርሽኝ በማለት ይጠይቃታል። ካትሪናም ስቴቨን ዴመንና እሷ አንድ ላይ ሆነው ድሮ ላይ ብዙ ጥሩ ነገሮች እንዳሳለፉ እናም አሁን ላይ እሷ ማንም እንዲጎዳ እንደማትፈልግና የዴመንንም ሕይወት በዛው አትርፋ እግረ መንገዷን ያንተንም ሰዋዊነት ላስመልስ ፈልጌ ነው በማለት ትነግረዋለች። ከዛም ከከተማ ከመውጣታቸው በፊት አንድ ነገር ማድረግ እንዳለባቸውና ለደህንነታቸው ሲባል ከክላውስ አንድ እርምጃ ቀድሞ መገኘት እንዳለባቸው ትነግረዋለች። ይህንንም ካለችው
በኋላ የካሜራው ትዕይንቶች እነ ዴመን ቤት ውስጥ ያለው አንድ ክፍል ውስጥ ረብቃ original ቫምፒሮችን የሚገል ቢላ ተሰክቶባትና ስልኳ እዛው ክፍል ውስጥ መሬት ላይ ወድቆ ክላውስ ደጋግሞ በስልኳ እየደወለላት እንመለከታለን። እናም ክላውስ ስልኩ ልታነሳለት ስላልቻለች በድምፅ መልእክት አባታቸውን እንደገደለውና አሁን ላይ ወጥታ ዘና ማለት እንደምትችል ይነግራታል። ይህንንም ብሏት ስልኩን እንደዘጋው ስቴቨን በድጋሚ ወደ ክላውስ ጋር ይደውላል። ክላውስም ስልኩን ሲያነሳለት ስቴቨን ሰዋዊነቴን መልሰህ ስለሰጠኝ ላመሰግንክ ነው የደወልኩልህ በማለት ይነግረዋል። ከዛም ከኔ እስከ ዛሬ ድረስ ለቀማሃቸው እያንዳንዱ ነገሮች አሁን ላይ እበቀልሃለሁ ሲለው ክላውስ የቤተሰቦቹን ሬሳ ያስቀመጠበትን ተሳቢ መኪና ሲከፍተው መኪናው ባዶ ነበር። በተመሳሳይ መልኩ ስቴቨንም ያለበት ክፍል ውስጥ የክላውስ ቤተሰቦችን የያዘው የሬሳ ሳጥን ተደርድሮ ነበር። እናም ስቴቨን እስከ ዛሬ ላደረከኝ ነገር አሁን ልበቀልክ ነው በማለት ለክላውስ ሲነግረው ክላውስ የትም ቢገባ አሳዶ እንደሚይዘውና እንደሚገለው ይነግረዋል። በዚህ ጊዜ ስቴቨን እኔን ገደልከኝ ማለት የቤተሰቦችህን ሬሳ ከአሁን በኋላ መቼም አታገኘውም ማለት ነው ይለዋል። እናም ስቴቨን ይህንን ነገር ሲነግረው ተመልክተን ክፍል 9 እዚህ ላይ አበቃ። ውድ የአጭር ፊልም ቤተሰቦች፣ ቪዲዮን like፣ ለዚህ ቻናል ደግሞ አዲስ የሆናችሁ subscribe በማድረግ የአጭር ፊልም ቤተሰብ እንድትሆኑ በአክብሮት እየጠየቅኩ ለዛሬ በዚሁ አበቃው።